ከ5 ዓመት በፊት ነው ትውውቃቸው፣ ጆንና ፍቅረኛው ማለት ነው። አንድ አመት ያህል እንዲሁ በጓደኝነት ከቆዩ በኋላ ፍቅር ውስጥ ገቡና 2 አመት ተኩል በጣም ደስ የሚል ጊዜ አሳለፉ። ከቅርብ ጊዜ ወዲህ ግን ባህሪዋ በጣም ተቀየረ። ይሄ የባህሪ ለውጥ ደግሞ የመጣው ድንገት ዝና ያገኘች አርቲስት ከሆነች በኋላ ነው። አንድ የሱ ጓደኛ ነው ማስታወቂያ ለምን አትሰራም ብሎ ከሰዎች ጋር አገናኛትና በዛው የቲቪ ድራማ ላይ የመስራት እድል አገኘች። ቆይታ ደግሞ በሌላ ተወዳጅ የቲቪ ድራማ ላይ ሰርታ በጥቂት ጊዜ ህይወቷ ተቀየረ። አዳዲስ ጓደኞች አገኘች። በቃ ሁኔታዋ ሁሉ እያየሁት ተለወጠ ነው የሚለው ጆን። ሌሎች ብዙ አመት ለፍተው የማያገኙትን ዝና ነው እሷ በአጭር ጊዜ በቴሌቪዥን ድራማ ያገኘችው። ታዲያ የሁሉ ዝና ሲመጣ ለእኔ ያላት ፍቅርና አክብሮትም እያየሁት ሲቀንስ ይታየኛል አለ። እያደረ እየቀነሰ ነው። ቀጥራው ትጠፋለች፣ ስልክ አታነሳም። እንደዚህ እንደዚህ ነገሮች እያየ ነው። እንደምትወደኝ ትነግረኛለች፣ ግን በተግባር አልታያለኝ ነው የሚለው። እኔ ደግሞ እሷን ትቶ መሄድ አንደኛ ይወዳታል፣ ፍቅሯን መተው ከበደው። ሌላው ደግሞ ጎን ለጎን እልህም በጣም እልህ ተሰማኛል፣ እልህ ገባኝ። ገና ለገና ዝነኛ ስለሆነች እንዴት እንዲህ ትሆንብኛለች ነው የሚያበሳጨው ነገር። እና አሁን ማድረገው ነገር ጠፍቶኛል። አብሬያት መቀጠል ያለብኝ ይመስላችኋል ወይ ነው የሚለው ጆን።
እሺ አድማጮቻችን ምን ምን አሉ መሰለ? የተለያዩ ሀሳቦች ናቸው ያነሱት። ለምሳሌ እንደዚህ አይነት ታሪኮች ብዙ ናቸው። ስለዚህ ትንሽ ታግስና ከዛ በኋላ የሚፈጠረውን ነገር ማየት አለብህ ያሉ አሉ። ምናልባት ይሄ የዝናው ገና የዝናው ጅማሬ አይ ጅማሬው አዲስ ነገር ነው ይመስለኛል።
መክሰሙ አይቀርም ነው።
ሌላም አድማጭ ጽፎ ስላየሁት ማለት ነው።
ገና ብርቋ ስለሆነ ነው።
ብርቋ ስለሆነ ነው አይነት ነገር አለው። ቶሎ ብለህ ራቅ፣ የሚያጠግብ እንጀራ ብሎ dot dot ብሎ ቃል አጋር ነው አርጓል። ቲዴ ኤስዲዲቲ የሚል መጀመሪያም አትወድህም ማለት ነው እንጂ ብትወድህማ ኖሮ የሆሊውድ actor ራሱ ብትሆን አትቀይርብህም ብሏል ከሊፋ ቤስት። ሌላ በጣም ሰዎች ያስጨነቃቸው አንደኛው የሰራችበትን የድራማና የማስታወቂያ እሱን calculate በማድረግ ተጠምደናል ብሏል።
የቲቪ ድራማ
እና
ትታወቃለች።
እንደምንም ተማምተ
ሲልክ አይ ሲልክ የፎቶዎቹም አሉ፣ አብሯት የተነሳው ፎቶ
ጭራሽ የፎቶ ማስረጃ አለ አንተ።
አለ።
እሺ አቦ አታወሳስቡብን።
ከፈለግሽ ማየት ትችያለሽ።
አይ እኔ አልፈልግም፣ እኔ አልፈልግም።
እሺ።
ስንት እንስት ሆኖ በቅርቡ የተወደዱትን አርቲስቶች እየጠረጠርን ያለንበት ሁኔታ ነውና አታልፉን፣ እያስጨነቃችሁ ነው calculate በማድረግ ብሏል። ዳውድ ብዙ like ያገኘው እንደምንም ተማምቶ ታዋቂ ቦክሰኛ ሁን ይላል።
እሺ ጭራሽ።
የተወሰነ ጊዜም ቢሆን ታግሰ ለመቀጠል ሞክር። ፈጥነህ አታዋት፣ አትወስን። ጸባይ በዚህ የሚቀጥል ከሆነ ለምን እንደዚህ እንደሆነች በጸባይ አናግራት። ከዛ በኋላ ነገሮች ካልተስተካከሉ መለየት ነው ብሏል ናሆም ኃይለስላሴ። ቢኒ ፋሪስ አብራት መቀጠል የለብህም፣ ከፍ ስትል ምን እንደምታደርግ አታውቅምና ስለዚህ ተዋት። ከዛ በላይ ከፍ ብሎ ለመታየት ጣር፣ ካልሆነም ግልጽ በሆነ መንገድ አውራትና ስሜቷን እወቅ። እውነት ለአንተ እውነተኛ ፍቅር ስሜት ካላት ከጊዜ በኋላ ትቀየር ይሆናል። የማስመሰል ከሆነ ግን አንተ ይበልጥ ትጎዳለህ። ስለዚህ ይቅርብህ እንደዛ ብለዋል። ናትናኤል ደግሞ ይህም ብዙ like ካገኙት በእርግጥ ሕክምና ሆኖ ሳይሆን ቀልድ ስለሆነ ይመስለኛል። አብረሃት የት ነው የምትቀጥለው ይላል። በቅርቡ አዲስ iPhone Pro Max ስልክና አዲስ ቁጥር ትይዛለች። Official Instagram page ይኖራታል። አንተም ዱባይ shopping
Official ሚዲያ ያለበት።
አንተም ዱባይ shopping ስታደርግ የተነሳችውን ፎቶ like እያደረግክ ትቀጥላለህ። አንድ ቀን ድንገት ስታገኝ "Do I know you somewhere" ብላ የአድናቆት ፊርማ ትፈርምልሃለች። አይዞህ ወንድም ጠንከር በል ብሎ እንግዲህ እሱ ብዙ ሰዎች like አድርገውለታል።
ድሮም ስሜት የለህም ያሉ ሰዎች፣ የላትም ላንተ ድሮም ስሜት የላትም ነበር ማለት ነው ያሉ ሰዎች አሉ። እንደዚህ ብትወድ ኖሮ እንደዚህ እንኳን እንዲሰማህ ራሱ አታደርግም ነበር አሉ እና ታገስም ያሉ ሰዎች አሉ። ይሄ ባህሪዋ እስኪያልፍ የሚሉም ነው አሉ።
እንዴ መቼ ነው የሚያልፈው ነው? እሺ ምን አልሽ አንቺ ጆን? በጣም ግን የሰዎቹ ተከፋፍሏል።
አዎ እኮ ደግሞ ብዙ የበዛ ሳይሆን ተመጣጣኝ የሆነ ክፍል ነው ያለው።
እኮ በጣም እና ከየትኛው ወገን አዎ ወዴት አዘነበልሽ?
የትኛው ላይ ወደክ?
ለበዛው ነው ብዙ ጊዜ ሳይሽ።
አዎ የእሷ ጉዳይ ይመስለኛል አንደኛው ማውራት አለበት። ምክንያቱም አንዳንዴ ሰዎች አዲስ የሆነ የህይወት ነገር ሲኖራቸው ምናልባት ድሮ እንደምትኖረው ላትቀጥል ትችላለች። በየቀኑ የምትደውልለት ከሆነ፣ ምናልባት busy የምትሆን ከሆነ በየቀኑ ላትደውል ትችላለች። ወይ አዲስ አካባቢም ሲኖር ሰዎች ማግኘት ሊኖርባት ይችላል። ለዚህ የተለያዩ ነገሮች ይኖራሉና እሱን አይቶ በጣም እሱ ነው እንደዚህ ስራዋ ነው እንደዚህ እንደምትሆን ያደረጋት የሚለውን ነገር ማወቅ አለበት ብዬ አስባለሁ። ከዛ በኋላ ግን በትክክል አውርተው ለሱ ጊዜ መስጠት ያለባትን ጊዜ መስጠት እንዳለባት፣ ስሜቱን ደግሞ በትክክል መናገር፣ አሁን ለኛ እንደነገረን እየተሰማው ያለው ነገር እንዳለ በደንብ መናገር። ከዛ በኋላ ግን የማትቀየር ከሆነ ያንን ነገር ምናልባት እንደ አድማጮቻችን እንዳሉት ስሜት ላይኖራት ይችላል እሱ እና መለየት ነው ያለበት ብዬ አስባለሁ። በእልህም ሳይሆን እንደዚህ ግን በቃ ይሄ የህይወት ነገር ነው። አብሮ መቀጠል የሚችሉ ከሆነ ይቀጥላሉ፣ የማይቀጥሉ ከሆነ ውሳኔ መወሰን አለበት ብዬ አስባለሁ። ግን እሱን ለማወቅ እሷ ናት ባለቤቱ። ምናልባት አሁን ያለችበት ለውጥ ላይ አታውቀውም ይሆናል ወይም feel አላደረገችውም፣ ምክንያቱም አዲስ ነገር ህይወቷ ላይ ስለመጣ ማለት ነው። እና እሱን እንዲሰማት መናገር አለበት ብዬ አስባለሁ እሱ።
አዎ ይህ ዝናውን ምናምን ይተወውና በቃ እንደዚሁ እንደ አንድ ፍቅረኛ በቃ ሰዎች ፍቅረኛው ስልክ ማታነሳ ከሆነ ወይ በቀጠሮ ማትገኝ ከሆነ ችግር አለ ማለት ነው። ስለዚህ ለምንድን ነው ማትመጪው? ችግር ካለ በግልጽ መነጋገር፣ የማይሆን ከሆነ ደግሞ ይህን ከደጋገመች ግልጽ እኮ ነው ፍላጎት የላትም ማለት ነው። ስለዚህ እልህ ውስጥ መግባት የለበትም። ምንም ዝነኛ ስለሆነች ምናምን ሳይሆን በቃ ካልፈለገችው ምንም ብትሆን በእልህም ከእሷ ጋር መሆኑ ምንም የሚጠቀመው ነገር የለም። የበለጠ እየተቋሰሉ ከመቀጠል በስተቀር ማለት ነው። ራሱንም ጭምር ነው የሚጎዳው። ስለዚህ መሆን ያለበት በቃ ይነግራታል። ማትለወጥ ከሆነ ግን በቃ አዎ መወሰን ያለበት።
ይወስናል።
የምትወደው ከሆነ በትክክል ያንን እንግዲህ እወድሃለሁ ብለዋለች አይደል? በተግባር ያኔ ያየዋል።
አዎ
ተስተካክላ ትቀጥላለች ከሱ ጋር።
አዎ።
ካልሆነ ደግሞ በቃ ልጁ እንዳለው social media ላይ like እያደረገ ይቀጥላል። ድራማዎቿን እያየ ፎቶዎቿን፣ shopping ኡንም ፎቶ ምኑንም እያየ መቀጠል ነው።